ካላቆምሽ እኔ ነገ ላይ አንቺን በቃ seriously በጣም ነው የተናደድኩት። አንቺን ምን እንደማደርግሽ አታውቂም። ምን እንደማደርግሽ እኔ ብቻ ነው የማውቀው። ነገ ላይ ታያለሽ፣ አሳይሻለሁ። የነ አብርሽና የነ ሩታ ልጨርስ ብዬ ነው። በህይወትሽ አሰቃቂ በቃ በጥቅሉ እገልሻለሁ። እየሰማሽኝ ነው አይደለ? ስልክ አንስተሽ ምናምን ዝም አትበይ። እየሰማሽኝ ነው ብዬ አስባለሁ።
አባቱ ማለት እኔን የመግደል እንትኑ አለህ፣ መብት አለህ።
እገልሻለሁ አልኩሽ። በቃ እኔ አንቺ ጭራሽ ቲክቶክ ላይ የተለያዩ እንትን ላይ የቆራረጥሽ post የምታደርጊውን ነገር እስካላቆምሽ እና record የምታወጪውን ነገር እስካላቆምሽ እኔ አንቺ በህይወትሽ ምን እንደማደርግሽ አታውቂም።
ምንም ልታደርገኝ አትችልም። አንተ እኮ አንድ ልትይዘው የምትችለው ምን እንደሆነ ታውቃለህ? አንድ ፕላስቲክ ጫማ ነው የምትይዘው። ከዛ ውጭ ምንም እንትን መርካቶ ላይ ፀሐይ እንትን ብለህ ዝም በል እንዴ፣ አዳምጥ። ማለት ሰውን እገላለሁ፣ ሰው እንትን እላለሁ። ዝም ብሎ የሆነ አፍን መክፈት አፍህ ጭንቅላትህ እንዳይመስልህ፣ ገባህ እንዴ? ማለት ምንድን ነው እዛ ሄደህ እንደዚህ ነው ምናምን እንዴ? ምንድን ነው የሚያስከፍትህ እንደዚህ? ምን ስለሆንኩ ነው እኔን ልገለኝ የምትችለው?
እኔ እና የሰው private የምታወጪው ማን ስለሆነች ነው
እንዴ? ለምን ትከፈታለህ? እኔ እኮ አታድርግ አልኩህ አይደል እንዴ? አይደለ? ለምን አብርሽን እንወደዋለን፣ ሩታና አብርሽ እንዲለያዩ አንፈልግም። ስለዚህ ለምንድን ነው እህትህ ከሆነች ለእሷ ጥሩ ነገር ያለውን ነገር መምከር ሲገባህ ለምንድን ነው እንደዚህ የምታደርገው ብዬ ነው አይደል በውስጥ የጠየቁህ። አንተ ግን ሌላ ነገር ወሰድክ። እኔ ደግሞ አላቆምም፣ አልሸነፍም ማለት ነው። ማን እንደሚሸነፍ ታያለህ ማለት ነው። ማን እንትን እንደሚባል ማለት ነው። ገባህ? አንዳንዴ የሆነ ሰው ዝም ላይ ብለህ የሆነ የምትከፈተውን ነገር ዋጋ ሊያስከፍልህ እንደሚችል ማወቅ አለብህ።
ኧረ ጭራሽ እኔ ዋጋ የምከፍለው?
ትከፍልበታለህ፣ ከምር ትከፍልበታለህ።
እሱን በሂደት እናየዋለን። አሁን የምልሽን ብቻ እንዳዳምጪ ይኸውልሽ።
By the way አንተ ጋር የሚዳመጥ ነገር የለውም። ስላወራህ የምታደርገው ነገር አይደለም።
ማለት
አንተ እኮ ምን መሰልህ፣ ምን ልበልህ፣ ወንድ ነህ አይመስለኝም። የሆነ የሰው የወንድ ፊት ሊኖርህ ይችላል እንጂ ወንድ አይደለም። ወንድ እንደዚህ አያደርግም። ገባህ? አንድ ወንድ፣ አዳምጠኝ በእናትህ። አንድ ወንድ የእህቱን ህይወት በዚህ ልክ ለመበጥበጥ የሰው ልጅ እየመጣ ማለት የማይታወቁ ልጆች እያመጣ እነዚህ ልጆች አድገው ንብረት ከሚካፈሉት እኔ ይሄን ንብረት ልብለው ብለህ እንትን የምትል በጣም ስግብግብና ባለየ ልጅ እንደሆንክ ማወቅ አለብህ። ገባህ? ወንድ ልጅ ደግሞ እንደዚህ ሲያደርግ አያምርበትም፣ ሲሰራ ነው የሚያምርበት። እሺ፣ አሁን መናገር የምፈልገው ነገር መናገር ትችላለህ። ከዛም በኋላ ግን ይሄ ወጣ ይሄ እንትን አለብኝ ምናምን ብለህ በሌላ ስልክ እያስፈራራህ እንደዚህ ያደርግሻለሁ፣ የት ነው ያለሽው፣ ምንድነሽ ምናምን እያልክ ምንም ነገር ስልክ እንድታስደውልብኝ አልፈልግም፣ ከስልኬ ላይ ማለት ነው። ገባህ? እኔ አዳምጠኝ። እኔ ባወጣ እንኳን ድምፅህን ያወጣው ስልክህን እንኳን ለትንሽ ልጆች ነው የሰጠሁኝ ማለት ነው። ገባህ? አልሰጠሁም። ግን እንደዚህ በዚህ እንትንህ ደግሞ አስወጥቼ የሆነ ላስዝህም እችላለሁ እኮ፣ ይሄን record ህ ሊያስዝህ ይችላል። እኔን የመግደል መብት የለህም።
ሞክሪ ወንድ።
እኔን የመግደል መብት የለህም። ገባህ? እኔን የመግደል እንኳን የሆነ እኔን ምንም የመንካት መብት የለህም ሲጀመር ማለት ነው። አህያ ሲፈሩ መደላሉ ላይ ነው ምናምን።
አንቺ የምታደርጊው ነገር እኮ fair አይደለም። ታውቂያለሽ አይደለ?
እንዴ እንዴት ነህ? እኔ እኮ መጀመሪያ ምንድን ነው ያልኩህ? ከህይወታቸው ውጣላቸው በቃ፣ ገባህ? ይመለከተናል እንጂ።
Audience ም ሆነ የትኛውም እኮ ማንም የሚመለከተው አካል አይደለም። ይሄ
እናንተ እንዴት ነው የሚመለከትህ?
ማለት እህቴ እኮ ናት። ለምን አይመለከተኝም?
እንዴ እህትህ
እውነታው ሲታወቅ ለምንድን ነው እንደዚህ እንደ ፋንዲሻ እንደዚህ የሚያንጣጣችሁ?
እንዴ እህትህ ብትሆን ስንት ነገር ስታሳልፍ ከጎኗ የነበርነ እኛ ነን አይደል እንዴ? ምንም ሆኖ ምንም ከመጀመሪያ እስከ መጨረሻ የምናውቃቸው እኛ ነን። አንተ እኮ ገና ትናንት ነው የመጣህ። ስትመጣም እህትክን ሳይሆን የፈለግከው ንብረት ነው የፈለግከው እንጂ እህትክን እኮ አይደለም የፈለግከው አይደል እንዴ?
እኔ እኮ ይኸውልሽ ንብረቱን እኮ የፈለግኩበት ምክንያት እህቴ እንድታድግበትና ራሷን ችላ እንድቆምበት እንጂ እኔ ስለ ንብረት እኮ ግድም አይሰጠኝም። ይሄ እንድታውቂልኝ ነው።
እንዴ
ማንም ሰው እኮ ይሄን እንዲያውቅ ነው የምፈልገው። እኔ እኮ ንብረቱን ብዬ አይደለም የመጣሁት። ግን ንብረት መካፈል ያለባቸው ነገ ላይ ሁለታቸውም አብረው እንትን እሷ እንድትቋቋምበት በሚል ነው። ግን እናንተ ደደቦች፣ አንቺ አብሶ ደግሞ ዥልጥ ነሽ።
ኧረ በእናትህ ወደዛ ደነዝ ዥልጥ ይላል እንዴ ባለጌ የሰፈራው ደልዳይ ነው። እሺ ልንገርህ።
አዳኙ ካሜራ እየቀጠለ ነው። ይሄ የምታዩት እንግዲህ መገናኛ ነው ቦታው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ፣ like share ለሁሉም ይድረስ ዜናችን ጀምሯል እላለሁኝ። ታዲያ እንግዲህ በእህቴ ሳንቲም ማንም የሚያገባው የለም ሲል ለቅመሟ መልሶላታል። የመልስ ምት አለቅሽም፣ አንቺንማ ባለሽበት ሀገር ነው የማስጠቃሽ ማለቱ ቢሰማም እኔ ግን ትክክል ነው የምለው ወንድሜ፣ እንደው ቦታዋ ግን መገናኛ ነው ስል ከዚሁ አሳስብሃለሁኝ ማለት ነው። በተለያየ ስም በማጥፋት ሩታ ልጅ ያላስወረደችውን አስወርዳለች ሆስፒታል ገብታ እና እንዲሁም ደግሞ በዚህ በዛሬው ዕለት በተለቀቀው ቪዲዮ ልጁ የአብርሃም ታደሰ ነው ዲኤንኤ ይመርመር ማለታቸው ተሰማ። ስለዚህ አብርሃም ታደሰ እኔ በዚህ እድሜው ስንት ልጅ ሊያደርስ ነው የምትሉኝ እና እኔም በጣም ግራ ተጋብቻለሁኝ። እንዲሁም ታዲያ ይችን ልጅ አሁንም የሩታን ወንድም ምክንያቱም እቃ አካፍሉ ስትለው እንደውም እኛ አናካፍልም፣ እቃው እንዳለ ገቢ የሚሆነው ለሩታ ነው። ሩታ ሰርታ ትለወጥበት ንብረቱ የእሷ ስለሆነ ሲል ከዚሁ አሳስቧል ማለት ነው። እኔ ግን በጣም የሚገርመኝ የሰውን ትዳር ለመበታተን የምትሯሯጡ የማዳም ቅመሞች በጣም ትገርሙኛላችሁ፣ በጣም ታስቁኛላችሁ። ይህንን ያህል ትርፍ ጊዜ ካላችሁ ለቤተሰቦቻችሁ ደውላችሁ ለምን ሰላምታን አታቀርቡም ስል ከዚሁ አሳስባለሁ። ታዲያ ሩታዬ ይቺ ልጅ የማናት? እንዴት ናት? ከወዴት መጣች? እያለች ነው እንግዲህ። ይቺ ልጅ በጣም ማን አብርሃም ትመስላለች እንዴ? አብርሃም ትመስላለች። እኔ እንጃ አላቅም። እንዴ አብርሃም ሴትም እየተፖሰተ ነው፣ ወንድም እየተፖሰተ ነው። ደግሞ ይችኛዋ የፍቅር ልጅ አትመስልም ታትመስልም። ቤተሰብዬና ተውት እስኪ ለቀቅ አድርጉት። በቃ ቡታጅራ አንድ ጎረምሳ ብቻ ነው እንዲ ያለውና ሩታ ደግሞ ነፍሰ ጡሪቷን ባታስደነግጧት ወንድም ተብዬዎቹ እንደኔ መልካም ነው። ምክንያቱም አቡሻ እንደዚህ አይነት ልጅ አትመስለኝም ነበረ እና ለምን ያኔ ትዳር መካከል ባትገቡ ሩታን ብታስታርቋት። ሩታ እኮ ፍላጎት አላት ከባሏ ጋር የመታረቅ፣ ግን እናንተ ናችሁ ሲፈልጋችሁ ሊታመጣላችሁ፣ ሲፈልጋችሁ አትሄጂም ትላላችሁ፣ ሲፈልጋችሁ ሻንጣ ትነጥቃላችሁ። ይሄ ነገር ለሩታ ተጽዕኖ ፈጥሮባታል ማለት ነው። እና አስሬ ልጅ ያለው አብርሃም ልጅ ያለው አብርሃም ከምትሉ ሩታና አብርሃም ቢታረቁ ባይነኝ እንደኔ። እና ይችን ልጅ አሁን ባለሽበት ሀገር አስይዝሻለሁኝ እኔ በእህቴ አልደራደርም። በነገራችን ላይ እስከ ዛሬ የት ነበራችሁ? ዛሬ እንዴት መጣችሁ? የሩታ ወንድሞች ለምትሉት እኔ መልስ አለኝ። በፈለጉበት ቀን ይምጡ። በፈለጉበት ቀን ሰው ባመነበት ቀን ነው የሚመጣው። ባላመነበት ቀን እንዴት ይመጣል? ስለዚህ እስከ ዛሬ ስትሰራ ነበር። ከባሏ ጋር ስትጣላ ደግሞ እነዚህ ልጆች መጥተዋል። ሰላማቸው እኔ ቢፈጠር በጣም ደስ ይለኛል። ግን ወደ ሰላሙ እየመጡ ነው። እንግዲህ ጋሽዬንም እንደምታከብሩ ባለሙሉ ተስፋ ነኝ። ምክንያቱም ጋሽዬ ወደ ቡታጅራ ሲሄዱ ነገር ሁሉ ተፈቶ መሄድ አለባቸው ነው እኔ የምለው ማለት ነው እና ልጅትየዋ ደግሞ ስታምር፣ ኧረ ወይኔ እናቴ በጣም ነው የምታምረው። እና ይቺ ልጅ ይሄ ልጅ በጣም ሰልችቷል የሚሳደበው። በነገራችን ላይ የማዳም ቅመሞችን ልጅቷ በደወለችበት ስልክ ነው። ለምን ትደውያለሽ አንቺ? አንቺ ሴት ነሽ፣ ለምን ራስሽን አታስከብሪም? ለምን ትንዘላዘያለሽ? ተቆጪ የለሽም። እኔ ደግሞ ይሄ ቪዲዮሽ የቀረሽበት ቦታ እኔ አየሁትኝ እኮ መገናኛ ነው። እና በጣም ይገርማል። እንግዲህ አዲስ አበባም ላይ ሆነሽ እንደዚህ ቪዲዮ የምትሰሪው ቲክቶክ አልጠቀምም ምናምን እያልሽ እየቀበጣጠርሽ ነው። የልጁን ስልክ ሲጀመር አንቺ እንዴት ትሰጭበታለሽ? እንዴት ሲጀመር እኔ አቤላ እንደማይሰጥሽ 100% ተማመናለሁ። የልጁን ቁጥር አይሰጥሽም፣ ግን ከየት እንዳመጣሽው አላቅም። ግን ይሄንን ልጅ ጠይቀን ውሸሽን ግን ከሆነ እኛ አንፋታሽም ማለት ነው። አቤላዬ ይሄንን በፍጹም አያደርገውም። እኔም ራሱ አቤላን ጠይቀዋለሁ ጠይቃለሁ እላለሁ። ቤተሰብዬ ምንም አልተመቸኝም። ሲመቸኝ እስኪ እደውልለታለሁ እላችኋለሁ። Like፣ share፣ subscribe። በሌላ ቪዲዮ እንገናኝ። Bye bye።